ሰላም እንዴት ናችሁ ቤተሰቦች? ሰላም ናችሁ የሀገሬ ልጆች? ዛሬ ደግሞ ያየነው ነገር በጣም ልብ የሚያደክም ነገር ነው። ዛሬ የተመለከትነው የብሩክና የሀይሚ ነገር ድንገት ስንጠብቅ እኔ እንደውም ማየት ራሱ ስልችት ብሎኝ ነበር። ዛሬ ደግሞ አጋጣሚ እንግዲህ በሀሰን ያው YouTube መጥተዋል። በጣም የሚያሳዝን ነገር ነው ያየነው። እንግዲህ እውነት ይሁን ውሸት ይሁን prank ም ቢሆን ያሳዝናል። Prank ም ቢሆን በቅርብ ነው ከ prank ያረፉት። አሁን በቅርብ በኃይለኛ prank ላይ ነበሩ። ኃይለኛ መከፋፍ ተደጋገመ። ይሄ ነገር እኮ gap ም ሊሰጡት አልቻሉም። ከሆነ ካልሆነም ደግሞ ሀይሚ እንግዲህ የምታደርገው ነገር ነው ያልገባኝም። ግን አሁን ስናየው ደግሞ ማነው ሀይሚና ብሩክ ፍቅረኛሞች ነን ብለው በይፋ አውጥተው የተናገሩት ነገር የለም። እንግዲህ ውስጥ ምን እንደተነጋገሩ አናቅም። የተገባቡት ቃል ኪዳን ቢኖር እኛ አልገባንም፣ እኛ አናውቅም። ነገር ግን ይፋ አናቅላቸውም። ያው በአንዳንድ ድርጊቶች ውስጡን አንዳቸው ለአንዳቸው ፍቅር እንዳለ ሊገባ አንዱ ለአንዱ ሊገባው ይችላል። ምክንያቱም ይዋደዳሉ እኮ፣ እንደሚዋደዱ እኛም እናያለን። ግን በይፋ አንድ ሁለት ሶስት ጓደኞች አላቸው። አሁን ለምሳሌ በይፋ ፍቅረኛ ያላቸው ጓደኞቻቸው እና እነዚህ በይፋ ተገላልጸው አልመጡልንም። በዛ መካከል ያው እሷም ሴት ልጅ አይደለች እንግዲህ ያው ስታየው እንግዲህ ፍቅር ጥያቄ ካላቀረበላት እንግዲህ ያገኘችውን እድል ልጠቀም ብላ ይሁን ወይም ደግሞ ከሌላ ሰው ጋር ትሁን ሆና አሰን ያልገባው ነገር ይሁን ከማን ጋር እንዳያት አናቅም። አሰን መናገሩ ጓደኛው ስለሆነ ትክክለኛ ነገር ከሆነ መናገሩ ጥሩ ነው። ምክንያቱም ብሩክ አንድ ቀን ቢያውቅ ለምንድን ነው ያልነገርከኝ ማለቱ አይቀርም። ያው ማሳወቃችሁ ዛሬ ስላሳወቃችሁን በጣም ጥሩ ነው ስላወቅ ነው። ግን ደግሞ ይሄ ነገር መረጋገጥ አለበት እላለሁኝ። ብሩክም በአንድ በኩል የፍቅር ጥያቄ አላቀረብክላትም። ያው እንደምትወዳት በጣም እንደሚወዳት እናውቃለን። ግን የፍቅር ጥያቄ ሲያቀርብላት አላየንም። ወይም ፍቅረኛ አይነች ብሎ እንዲህ በይፋ አይናገርም። እንግዲህ አንዳንድ ድርጊቶችን ነው እኛ የምናየው። እዚህ ጋር ለመፍረድም ለመናገርም ግራ ይገባል። እና ሀሰን ዛሬ በመናገርህ ጥሩ ነው ያደረግከው፣ ለእሱም ጥሩ ነው። ምክንያቱም ግን prank ም ከሆነ ይሄ ነገር አሁን እየፈራው መጥቻለሁ። እኔ በጣም ነው የፈራሁት። እኛ በውጭ የምንከታተላችሁ ሰዎች ግራ እየተጋባን ነው በእውነት። ብዙ subscribe ኦችን አሁን እያጣችሁ ነው። ማደግ የሚገባችሁን በየቀኑ ነበር በፊት የምታድጉት በምታሳዩን ነገር። ምክንያቱም እኛ በውጭ የምንኖር ሰዎች መዝናናት እንፈልጋለን። ደስ ሲላችሁ ከእናንተ ጋር መደሰት ደስ የሚለንን ነገር ነው። በስራ ተወጥረን በአንዳንድ ነገሮች አእምሯችን ተወጥሮ ስናይ እናንተን ደግሞ በማየት እንዝናናለን፣ ደስ ይለናል። እናንተም ጥሩ ምኞት እንመኛለን እና እናንተ ግን እያበዛችሁ ትሄዳችሁ የምታደርጉት ነገር በጣም ልብ የሚያደክም የምትሰሩት። እኔ አሁን ሌሎች እኮ ይሰራሉ እንደ የሚሰሩ አሉ እንደዚህ couple couple ሆነው prank ም የተለያየ ነገርም የሚሰራሩ ልጆች አሉ በጣም የምናያቸው። ግን በአንድ ቀን ነው ወዲያው prank ወይም prank ላደርጋት ነው ብለው ለእኛ አስቀድመው ይነግራሉ። ከዛ በኋላ ያደርጋሉ፣ ያው ወዲያው እውነቱን ይናገራሉ። ይሄ ግን እየከረመ መጣ፣ እየከረመ እንዴ ይሄ ልጅ ይጎዳል፣ ጭንቅላቱ ለምን አይጎዳም? ሳይኮሎጂም እኮ ይጎዳል ይጎዳል። እንደው ፍቅረኛም ባትሆኝ ይወድሽ፣ አንደኛ ይቺ ልጅ ይወዳታል፣ ሁለተኛ ነገር ደብቀው አብረው በቃ ምንም አንደባበቅም ብላችሁ ከአንድ ሰው ጋር በመሀል ከሌላ ሰው አንድ ነገር ስትሰሙ ይጎዳል። እኔ ግን ሀይሚ እንደዛ ታደርጋለች ብዬ እምነት የለኝም። ይህን ነገር ታደርጋለች ብዬ እርግጠኛ አይደለሁም እስካሁን ድረስ ምንም እርግጠኛ አይደለሁም። ግን ለጊዜው ይጎዳል፣ ሌላ መዘዝም ሊያመጣ ይችላል ብዬ እፈራለሁ። ምክንያቱም እኔ ቁርጡን እንዳውቅና እኔም የራሴን ውሳኔ እንድወስን ንገሩኝ ነው ያለው። ሊወስን ይችላል። ወንድ ሁሉ አንድ አይነት አይደለም። ሴት ቆራጥ ነች ይባላል፣ ወንድም ቆራጥ ወንድ አለ። በጣም ከወደደ ደግሞ ወንድ ሊቆርጥ ይችላል። ምክንያቱም ይህ ነገር ተደጋገመበት፣ እሱም ተደጋገመበት፣ የራሱን እርምጃ ሊወስድ ይችላል። ያንም አላስፈራትም። እንግዲህ እኔ ምን እንዳሰበች አላቅም። ሀይሚም ወይ ደግሞ የማን ነው የሀሰንን እንግዲህ እንትን ለማሳደግ ይሆናል፣ ቻይናን ለማሳደግ ይሆናል። ግን በአሁኑ ሰዓት በእውነት ውጭ ሆነን የምንከታተላችሁ ሰዎች በጣም እየደከመን በቃ እናንተ የምታደርጉት ነገር በጣም እየደከመን like ም ለማድረግም ለማየትም እኔ እንደውም እያሳለፍን ወደ መጨረሻው እየሄድኩ ሁሉ ነው ማየው። አንዳንዴ መጨረሻው ምንድን ነው እያልኩ ያ ሁሉ እንድናደርግ ያደረጋችሁ እናንተ ናችሁ። እንዴ ድሮ የምትሰሩት ነገር ደስ ይላል እኮ ለእኛም ቢሆን ለማዝናናትም ቢሆን የምትሰሩት ነገር በጣም ደስ ይላል። በቃ ልጆች ናቸው፣ እንዴት ቁም ነገር ያላቸው ልጆች ናቸው ብለን የምንመለከተው። በእናንተ እድሜ ያሉ ልጆች አሉ አሁን ቁም ነገር ቁም ነገር የሚሰሩ በእውነት በጣም እንደ እነሱን እናንተን ስናይ እንውላለን። እንደ ሁልጊዜ እናንተን prank ስንት የሚታዩ ልጆች እኮ አሉ አሁን በአሁኑ ጊዜ እንዴ ደስ የሚሉ ወጣት ሆነው እንደገና ልጆች ሆነው አሁን ሳምሪና ፋኒ የሚሰሩት ድሮ ይሰራራሉ prank፣ እንደዚህ የዘገየ prank አይሰሩም። በጣም ለብዙ ሰው አስተማሪ የሆነ ትዳር ነው የሚኖሩት። በጣም ብዙን ሰው ያስተማሩ፣ ለወላጅ እንኳን ያልተበገረች ለፍቅሯ የሞተች ልጅ በጣም ጥሩ ስነ ምግባር ኖሯት ይኸው ከወጣትነቷ ከልጅነቷ ጓደኛዋ ጋር ይኸው እስካሁን ድረስ ትዳር ይዘው ልጅ አፍርተው እየኖሩ ነው አሉ። የነቃል የነ አዲስ የእሱ ወንድሞች በአጠቃላይ እዮ ረዱ አሉ ልጆች የልጅ አዋቂዎች እንዴ prank ይሰራራሉ እኮ እንደዚህን አይነት ከነ ወንድሞቹ ፍሬና ዳጊ ቤተሰብ ደስ የሚሉኝ ናሂ ከነ ሚስቱ እንዴ ብዙ የሚታዩ እኮ አለ። አሁን እኮ ወደዛ እንድንሄድ ነው ያደረጋችሁን። እናያቸዋለን፣ ግን አሁንም ደግሞ የበለጠ ከእናንተ እንድንሸሽ ብዙ የሚከታተሏችሁ በአረብ ሀገርም በውጭም ያሉ ተመልካቾች እንዲሸሿችሁ እያደረጋችሁ ነው። ምን ለማስተማር እንደሆነ እኔ እንጃ። ለማስተማርም ከሆነ እውነተኛ ነገር ከሆነ ደግሞ ይሄ ነገር በውስጥ ነው ማለቅ ያለበት። ወደ ውጭም እንደ prank ስለሆነ ወደ ውጭም መውጣት የለበትም። እንደዚህ አይነት ነገር እኔ በህይወቴ ከተፈጸመ በውስጥ ነው የምጨርሰው ማንኛውንም ነገር። ሶስት አራት ሆናችሁ ከጓደኞቿ በቃ እንደዚህ አይቼ ነበረ በቃ እንንገረው፣ አራታችሁ ቁጭ ብላችሁ አራቱ ቁጭ ብለው መነጋገር ነው የነበረባቸው። ይሄ ይፋ እንደዚህ አይነት ነገር ሲፈጠር እዛው መጨረስ ነው እንጂ ሚዲያ ላይ text ማንበብ አሁን prank ነው ብዬ እንዳምንም ያደረገኝ ሚዲያ ላይ እሷ የተናገረችውን text ማንበብ፣ እሱ የተናገራትን text ማንበብ እንዲህ ምን አይነት ነገር ነው? በጣም የሚያደክም። አሁን ከ prank ወጥታችሁ ተደሰትን፣ ሰላም ሆኑ እንኳን prank ሆነ በቃ ብለን ቤተሰብ ጋር ሄዳችሁ ተደስታችሁ ቤተሰብን አስደስታችሁ መታችሁ እንደገና ደግሞ ሀይሚን ብትሆን ብሩክ እናት ቃል ገብታ ብዙ ሰዎች ቃል አሁን ትላንትና ወንድሙ እንዴት ተማሮ ነው የተናገረው? በጣም ተሰምቶት ነው የተናገረው። እንዴ ለቤተሰብም ክብር ይኑራችሁ እንጂ ለሚያችሁ እንዴ በየቀኑ የምታሳዩን ነገር እኮ ደስ ይላል። የፍቅር ነገር የምትከራከሩት አንዳንድ የሚያስተምር ነገር እየሰራችሁ ብትመጡ prank ኡን ብታዘገዩት ውስጥ ደግሞ እንዴ risk የሚያስወስድ prank ስለምን ትሰራላችሁ እንዴ? በዚህ ጊዜ አሁን ጥሏት ቢሄድ አሁን ብሩክ ላይ ማን ይፈርዳል እንዴ? ወንድ እኮ ነው እንዴ፣ ሴት አይደለም፣ ወንድ ነው። ወንድ ጥሎሽ ቢሄድ ስንት የሚፈልጉት ሴቶች አሉ አይደል? ልጁ ጥሎስ ቢሄድ አልጠይቅም ቢልስ እንዴ? በጣም እናንተ እነሱ ደግሞ እንደሚናገሩ ስለሆነ ከሆነ ስለ ብሩክ በጣም የሚናደድ ልጅ ነው፣ ይናደዳል፣ ስሜታዊ ነው ሲሉ እንሰማለን። እንግዲህ ስናይም ደግሞ YouTube ላይ እንዴ በንዴት በቃ ተናዶ በቃ ካሁን በኋላ ዞር በሉ ቢላቸውስ እንዴ? የምትሰሩትን ነገር ለምን አታውቁም? ማስተዋል ለምን አይኖራችሁም? ለሰዎች ትምህርት የሚሰጥ ነገር ለምን አሰሩም? Risk የሚያስወስድስ ነገር እንዴት ትሰራላችሁ? ሀሰን እሷ አልናገርም ካለች ይሄ ልጅ ከሚጎዳ ብሎ መናገሩ እዚህ ላይ ትክክል ነው። ምንም ማድረግ አይችልም። ምክንያቱም ንገሪው ብሎ ብዙ ጊዜ ሰጥቷታል። ብዙ ጊዜ ሰጣት። ያው ልትሰማ ወይም ልትናገር ፈቃደኛ አልሆነችም። Prank ም ከሆነ እንግዲህ አንድ የሀሰንን YouTube ለማሳደግ ነው። ሁለተኛ ደግሞ ጓደኛው አንድ ነገር አይቶ ይናገራል አይናገርም የሚለውን እንግዲህ ለማስተማር ነው። ልክ ነው። ጓደኛ ካየ በጣም best friend እስከሆነ ድረስ መናገር አለበት። ምክንያቱም ልጁ መጨረሻ ይጎዳላ ሳያውቅ ዝም ብሎ ይሄን ነገር እሷ ከደበቀችው ዝም ብሎ ይሄ ነገር ከቀጠለ መጎዳቱ የማይቀር ነው። ስለዚህ መናገሩ ጥሩ ነው። እኔ ደግሞ በሆነ ሀይሚን በቀጥታ ቁጭ ብዬ ሚዲያ ፊትም አይደል ይሄ ትክክለኛ ነገር ከሆነ ቁጭ አድርጌ እነግረዋለሁ። በቃ ያለውን ችግር በቃ እንደዚህ እንደዚህ ነበር፣ አንተም እስከ ዛሬ አብረን ስናሳልፍ ብዙ ነገሮችን አሳልፈናል። ብዙ ፍቅርን፣ ብዙ መዋደድን፣ ብዙ መተሳሰብን፣ ለእኔ ብዙ ታላቅ ወንድም የሚሆነውን ነገር ሁሉ ሆነህልኛል፣ ብዙ ረድተኸኛል። በቃ አንተ ካጠገቤ ስላለህ ደስ ይለኛል፣ በጣም እግዚአብሔርን አመሰግነዋለሁ እንዳለችው እንደ በፊቱ ብለው ግን እኔ ስለ ህይወቴም ሰው ስለሚያስፈልገኝ ያው ከአንተ ጋርም የፍቅር ግንኙነት ስለሌለኝ ያው እንደዚህን አይነት ጉዳይ ጀምሬያለሁ ብላ አስቀድማ መናገር ነበረባት። እንግዲህ ከሆነም ይሄ ነገር ከሆነም ልታስተምሩ ከሆነ ጥፋት ነው፣ መናገር ነበረባት። መናገር አለብሽ ህይወትሽን። እኛ ምንም ነገር አንደባበቅም ብለን ከአንድ ጓደኛዬ ጋር አንደባበቅም ከተባባልን እሱም ከነገር ባለፈው እሱም ሴት ድንገት ይዞ መጣ። አንቺም ይሄ አሁን መፈታተን ነው። ምንድን ነው ይሄን ነገር ባደርግ ምንድን ነው የሚሰማት? አንቺም ደግሞ አሁን እሷም ደግሞ በተራዋ ይሄ ነገር ባደርግ ምንድን ነው የሚሰማው ለማወቅ ከሆነ እኔ ግን እኔ እንጃ የሁሉም አይነት እኔ እንደውም አንቺን ባለፈው በጣም ትዕግስተኛ ሆነሻል። ያው በሱ ስለተማመንሽ አስተዋይ ሴት ስለሆንሽ ይህ prank ም ሊሆን ይችላል እስቲ ቆየ በሚለው ነገር ይሆናል። አሁን ሌላ ሴት ብትሆን እኔ እንጃ እኔ ብሆን ትዕግስትም ላይኖረኝ ይችላል። ሌላም ሴት ብትሆን ይህን ያህል ላትታገስ ትችላለች። ምክንያቱም አንዳንድ ሴቶችን እናያለና እናያለን YouTuber ላይም ቢሆን የትም ቢሆን አንዳንድ ሴቶችን የምናውቃቸው እህቶቻችንን ጓደኞቻችንን እናያለን። ካሳለፍነው life ም ያው ካለፍንበት life ም እናያለን። አንድ ወንድ አንድ ነገር ከተናገረን የሆነ ነገር ካየን እኮ በዛው ዞር ብለን አናየውም። ያን ሰው እንደዚህን አይነት ባህሪ ያለን ሰዎች አለን። እሺ ያንን አለፍናል። አሁን ደግሞ ወንዱ ማነው ብሩክ እንደሱ ባይሆን እንዴ እኔም አልፈርድበትም። እንዴት ነው የምፈርድበት? አሁን ይህንን ልጁ አምጥቶ አሁን ደግሞ እኛ ሳናይ ደግሞ ወይ ደግሞ አንጣ ፎቶውን ካላሳየህም ብሎት ደግሞ አሁን በኋላ አብረው ሲሆኑ ፎቶውን ካሳየው ይህንን ካየ እንዴ እሱ የሚሰጣት ቦታና ስለሷ በጣም ነው የሚከራከረው። እሷን ምን አይነት ልጅ እንደሆነች ለማሳየት በጣም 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 ዋጋ የሚከፍል ልጅ ነው እና በዚህ አይወስንም ብዬ አልፈርድም፣ ብሩክ ላይ አልፈርድም። ግን ሀይሚ እንደው የምትሰማው ሰው ካለ የሚመክራት ሰው ካለ ቶሎ ብላ ይሄን ነገር ብታሳውቅ ጥሩ ነው። ነገ ተነገ ወዲያ ዋስትና አይኖረውም። ብሩክ ተመልሶ ከእሷ ጋር ይሆናል የሚባለው ነገር ዋስትና ሊኖር አይችልም እና እንጃ ምን እንደምላቸው አላቅም። ማስተዋልን እግዚአብሔር ይስጣችሁ። ብዙ ግን የእናንተ ተመልካቾች በጣም እየደከሙ ነው፣ በጣም እየደከሙ ነው። በቃ ማየት እየደከማቸው ነው። ምክንያቱም እናንተ ብዙ ደጋፊዎች ነበራችሁ፣ share የሚያደርጉላችሁ፣ ለእናንተ የሚቆረቆሩ፣ እናንተን የሚደግፉ፣ ስትነኩ የማይወዱ በጣም አረብ ሀገር ያሉ ሴቶች ጊዜያቸውን ሰውተው ካላቸው ጊዜ እንደ ከሚሰሩት ስራ ላይ ቆጥ በጣም ለእናንተ ፍቅር በቃ ሰውን ስለሚወዱ፣ በተለይ አረብ ሀገር ደግሞ ከቤትም ከምንም ስለማይወጡ እንደ ቤተሰብ አድርገው ስለሚያዩዋችሁ በጣም በጣም እኛስ እዚህ ሀገር ሌላ ሀገር ያለነው ሰዎች እንደው ጊዜ የሚኖረናል ከሰው ጋር የምንገናኛለን፣ በራሳችን ነው የምንኖረው እና የምታሳዩት ነገር መልካም ነገር አይደለም። እነሱም በጣም ለምነዋችኋል። ብዙ ሰው እንግዲህ አስጠንቅቋችኋል። እንግዲህ ቀልብና ልቦና ይስጣችሁ። እንግዲህ አስተውሉ ነው የምለው። እንግዲህ ነገ ብሩክ ከአንቺ ጋር ተመልሶ እንደሚመጣ ከእሷ ጋር እንደሚሆን ዋስትና የለንም። ነገ እሱ ደግሞ ምን እንደሚያስብ ዋስትና የለም። ይሄ ነገር እየከረ በ prank ሰበብ ብዙ ነገሮች ይፈርሳሉ። የአሁኖቹ prank የምትሰሩት እኔ የበፊቶቹ ይሻላሉ። እንደውም ዛሬ ቲክቶክ ላይ ሰምቻቸዋለሁ። የአረብ የማዳም ቅመሞች ሲያወሩ ነበር ዛሬ። እንዴ በፊት የሚሰሩት ሰዎች፣ በፊት የሚሰሩት YouTuber ኦች ወጣቶች፣ በእነሱ እድሜ ያሉ ወጣቶች እንደዚህን አይነት prank ሲደራረጉ አላየንም። በጣም አጭር prank የሚያዝናና ሰርተው በቃ እንዴ ኧረ ወደ እነሱ ተመልሰን እነሱን ማየት ይሻላል። እና ቀልብና ልቦና እግዚአብሔር ይስጣችሁ ነው የምለው። ሌላ በትንሹ ልናገር። ሄሉዬ የአርባ ምንጭ በጣም ወዳታለሁ። በጣም ነው ማከብርሽ፣ በጣም ነው ማከብራት፣ በጣም ነው መወዳት። በቃ ከ YouTuber ኦች ከሴቶች ሀይሚና ሄሉ በጣም ያሳዝኑኛል። በጣም ነው መሳሳላቸው። እኔ በፊትም እንደው እንኳን ደስ አላችሁ ሁሉ ብያቸው ነበር። እንደው ቀለበት ለቀለበት እየተዘጋጀን ነው፣ የተለያየ ነገር ልናደርግ ነው በቃ ሲሉ በጣም እንደው ለእሷ እኔ በጣም ተደስቼ ነበር። በቃ ህይወቷ ሊስተካከልላት ነው ብዬ በጣም ነበር ደስ ያለኝ። አሁን ደግሞ የምንሰማው ነገር ራሷ ነች እንዴ ከአፏ የተናገረችው። እኔና እንዳልክን ከአሁን በኋላ አብራችሁ አታዩንም፣ ያው በሆነ ምክንያት ሳንስማማ ተለያይተናል ብላለች። እንግዲህ እግዚአብሔር እርዳሽ ነው የምለው። ግን ምን እንዳደረጋት ምን እንደሆኑ ከማን ጥፋቱ እንደሆነ ሄለን ደግሞ ብዙ ጊዜ ደስ የሚለው quality ዋ አትናገርም። አሁን ስለ ናቲም ብዙ ክፉ ነገሮችን አልተናገረችም። በመልካም ነገር ነው በቃ መለያየታችንም የተናገረችው መልካም ነገር ነው እንጂ በክፉ ስታነሳ ሰምቼ አላቅም። ክፉም አላነሳችም። በቃ ህይወት ይቀጥላል፣ ያው በህይወታችሁ ሰው ይመጣል ይሄዳል ነው ያለችው። እንግዲህ ምን እንዳደረጋት ያንን ሁሉ ቃል ገብተ እንደዛ ነገር ለድራማ ነው እንዲ እኔ አሁን የቱን አምነን ነው እኛ የምናየው YouTuber ኦችን? አሁን እኮ ወደ ሌሎቹ በቃ ወደ ትላልቆቹ በቃ ብቻ እነሱን ብቻ እንድናይ ሁሉንም እናያለን። እኔ አሁን ሁሉንም ትምህርት ይሰጠኛል ያልኩትን ነገሮች ሚዲያዎች አሉ ደስ ደስ የነሸቱንም የዋ ሚዲያ ብዙ ማያቸው አሉ የሚያስተምሩ። እና እነዚህ ደግሞ ጊዜ ሲኖረኝ በጣም ስለምወዳቸው ልጆች ስለሆኑ በቃ ጥሩ ምኞት ስለምመኝላቸው የወደፊት ህይወታቸው ቢስተካከል ብዬ ደስ ከሚላቸው ሰዎች መካከል አንዷ ስለሆንኩ አያቸው ነበር። አሁን ግን በቃ ዩቱቡ ላይ የሚደረግ ነገር ምንም እውነት ላይ መስለኝ ነው የሁሉንም ሳይ በቃ እንዴ ያንን ሁሉ ብለህ እንደ እጅ ሁሉ እየመታችሁ ቃል ተገባብታችሁ እጅሽን አንጪ ተባብላችሁ ያን ሁሉ ጊዜ አብራችሁ አሳልፋችሁ ከጎንሽ ነኝ ብለህ አንተ ለብዙ ሴቶች እንዳልክ ለብዙ ሴቶች እኮ ብዙ ነገር ያደረክ የደገፍክ ሰው ነህ። ዛሬ ደግሞ ከመሬት ተነስታችሁ ተለያይተናል ብላችሁ መጣችሁ። ማንን አምነን ነው የምንመለከተው እንግዲህ ከዚህ በኋላ? ለማንኛውም እኛ ከሄሉ ጎን እንቆማለን። አሁንም በማንኛውም ነገር ብትመጣ ሁላችንም ከጎንሽ እንቆማለን። ሁላችንም አንቺን እንከተላለን። ያው ብዙ ትምህርት በህይወትሽ ብዙ ትምህርት አግኝተሻል ብዬ አስባለሁኝ። እኔ እንደውም ቁጥርሽም አለኝ እደውልልሻለሁ። ከህይወት ተምረሻል ብዬ አስባለሁ። አነጋግሬሻለሁ፣ ካስታወሽኝ በስልክ አነጋግሬሻለሁ። በህይወታችን ብዙ ፈተና ይደርስብናል፣ ግን አንዳንዴ አስተምረውን ነው የሚያልፉት። አስተምረውን ሲያልፉ የሆነ ሰዓት ይጎዱናል። ከዛ በኋላ ደግሞ ቆም ብለን ስናስብ ትምህርት እናገኝበታለን። እና እግዚአብሔር ይርዳሽ ነው የምለው። ትምህርት ይሁንሽና ህይወትሽን እግዚአብሔር ያስተካክልልሽ። ለቤተሰቦቿ እንኳን ክብር መኖር ነበረበት። ትራንስፖርቷን ከፍላ እንደገና ሆቴል እየተቀመጠች ሐዋሳ እየተመጣች አብራችሁ ስትሰሩ ጥሩ ጊዜ እያሳለፋችሁ አንተም እዚህ ስትመጣ ህይወታችሁ ደግሞ ወደ ጥሩ ነገር እንዲሄድ ሁላችንም አስተያየት እየሰጠን ስንረዳችሁ like በማድረግ subscribe በማድረግ አስተያየት በመስጠት አይዟችሁ በርቱ በማለት ከጎናችሁ ነበርን። በዚህ መልኩ የእናንተ ነገር ይቋጫል ብለን በፍጹም አልጠበቅንም ነበርን። እንግዲህ እንዳልክ ምን አይነት ሰው እንደሆንክ ምን አይነት እንዴት ለሴት ልጅ ክብር ያለህ ይመስለኝ ነበረ። ምን አይነት ሰው እንደሆንክ እኔ እንጃ። ለአንተ ያለኝ ክብር በጣም ቀንሷል። በጣም በቃ እኔ በፊት በምታደርጋቸው እንኳን ለሴቶች እንደው ለተጨቆኑ ሴቶች በምትቆማቸው ነገር በጣም ነበር ማከብርህ። ግን ይሄን ሁሉ ቃል ገብተህ ሽማግሌ ምናምን ነካ ድራማ ስትሰራብን ነበር የነበረው ማለት ነው። እንግዲህ ለሁሉም እኮ እንደ ስራው የሚሰጥ እግዚአብሔር አለ። እንግዲህ እኛ የማናውቀው ነገር ይኖራል። ግን ለሁሉም ለስራውን እግዚአብሔር ይከፍላል። ሁሉም እንደየስራው ይከፈለዋል። እና ምን እንደሆነ እኛ አናቅም። እግዚአብሔር ይርዳችሁ ነው የምንለው። ሄልዬም እግዚአብሔር ይርዳት። የምታልፊባቸው ጎዳኖች አይጥሉሽም፣ ያስተምሩሻል እንጂ አይጥሉሽም። ሁላችንም ብዙ ጎዳናዎች አልፈን ነው ዛሬ የቆምነው። እግዚአብሔር ከኛ ጋር ከሆነ ሁሉንም ነገር እናልፋለን። እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይርዳሽ። ከዚህ ግን ሌሎችም ሴቶች ተማሩ። አረብ ሀገር ያላችሁም የትም ቦታ ያላችሁ ሴቶች ግን ተማሩ። በቃ ራሳችሁን ጠብቁ። ማስተዋል ይኑራችሁ ከወንድ ጋር ስትቀርቡ ህይወት አስተምራችሁ በሌላውም ህይወት የምታዩት ነገር ትምህርት ይሆናችኋል እና እግዚአብሔር ባላችሁበት ቦታ ሴት እህቶቼ እግዚአብሔር ይርዳችሁ ነው የምለው። ለሁሉም እግዚአብሔር ይሁን። ለዛሬ በጣም በቃ በተለያየ በማያቸው ነገሮች በጣም አዝኛለሁ። እግዚአብሔር እንግዲህ ከሁላችንም ጋር ይሁን። ሰላም ሁኑ። እግዚአብሔር ሁላችንንም ይርዳ። ሰላም ይሁን።